የጥምቀትን በዓል ለማክበር ጎንደር ከተማ ከአዲስ አበባ መጥተን ይሄው ወጣቶቹ ትንሹም ትልቁም አዛውንቶቹም ሁሉ ነጭ በነጭ ቆንጆ የሆነ በዓል ታድመን ልነግራችሁ አልችልም። በቃ ልነግራችሁ አልችልም። በጣም በጣም ደስ የሚል በየዓመቱ ለጥምቀት በዓል ለመምጣት በቃ እኔም ባለቤቴም እዛ ጋር የኤዥያ ሰው ነች፣ የፊሊፒን ሰው ነች። በጣም የሆነ በዓል ከተማይቱም ተሻሽላለች። ግን የበለጠ እንድትሻሻል ሁሉም መተባበር አለብን። ወጣቱም፣ ትንሹም፣ ትልቁም ሁሉም ጎንደር ከተማን ታሪካዊ ከተማ ስለሆነች በኢትዮጵያ ውስጥ በቃ ሁላችን ተባብረን ሰርተን ቆንጆ ማድረግ፣ ህዝቡም ቆንጆ፣ ከተማውም ቆንጆ ነች። የበለጠ ቆንጆ ለማድረግ ይህን ሁሉ ወጣት ቆንጆ የሆኑ ሴቶችም ወንዶችም ሁሉም ከተባበርን ቆንጆ ልናደርጋት እንችላለን። ለሁሉም የክርስትና ተከታዮች ወንድሞቻችን፣ እህቶቻችን እንኳን አደረሳችሁ።
Please know that I am grateful for your love and unwavering support during this most difficult time of my life. Forgive me if I don't mention all your names, because it would be impossible for me to do so at the moment. In short, I want to thank the whole country. This is a reminder that our country is beautiful. Our people is beautiful. We can't ask for another country or another people. In all honesty, this is Ali's legacy. Love, harmony, and peace for all. We can do it. As we all cry, mourn, and weep while we send him to his final resting place, I am pretty sure that you all have a beautiful memory of him or with him. Keep that memory because it should live on. Let's continue to celebrate his life through his beautiful legacy. He contributed more than his fair share to make our country and the world a better place. Now, heaven harvested an angel. Rest in peace, my love. I
ለእኔ አንድ ዜማ ናፍቆት ነው የጎዳኝ የሚለውን ዜማ ለእኔ ሰጠኝ፣ አስጠናኝ። ኡድ ይጫወታል፣ ማንዶሊን ይጫወታል፣ ጊታር ይጫወታል። በዚህ መሃል ማንዶሊን ይዞ ነው ትዝ ትዝ ያለኝም የሚለውን ዘፈን የሰጠኝ። አቡበከር አሸኪ የሚባል ደግሞ ትልቅ ሰው ነበር፣ ነፍሱን ይማር። እሱም እንደዚሁ የኡድ ተጫዋች ነበር። ኡድ ነው፣ አረብኛ ነው የሚችለው። የሱዳን ዘፈን ነበር የሚጫወተው። ከከረን የመጣ ሰው ነበረ። ከሱ ጋር በደንብ ይግባቡ ነበር በጣም። ከሱ ጋር እንደሚግባባው ደግሞ ከእኛም ጋር ሲግባባ እሳቱ ተሰማ ነፍሱን ይማር፣ ተዘራ ኃይለ ሚካኤል ነፍሱን ይማር፣ ተፈራ ካሳ፣ ጥላሁን ገሰሰ፣ እኔ፣ ብዙነሽ በቀለ ነፍሷን ይማር፣ ሁላችንም ከዛ መሃል ምናልባት አልዋሻችሁም፣ እኔ አላጨስም። እነሱ ግን ተሰብስበው ሲያጨሱ መሃላቸው አስገብተው የሚወጣውን ጭስ ለእኔ ይሰጡኝ ነበር። ቆዩ እስቲ አንድ ጊዜ ጠብቁኝ፣ እናንተ ራስ ስትጨርሱ እመጣለሁ ብዬ እወጣለሁ እንጂ ና ና ቆይ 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 እኔ ይዤ እወጣለሁ ይለኛል። No ተው አሊ የኔ ጌታ ግድ የለህም እለዋል። ግን ምንም ማድረግ አይቻልም። ሞት እዚህ ላለነው በየተራ መጥቶ ቤታችንን የሚያንኳኳ መሆኑን እናውቃለን። ሞት አይቀርም። ከመሞቱ በፊት ግን ደብረ ዘይትም ማለት ቢሾፍቱ፣ አዳማ የመጨረሻውን ጊዜ አንድ እግሩን ሲያጣ ያለቀስኩትን ለቅሶ እኔ ነኝ የማውቀው። አሁንም በሳምንቱ አረፈ። እግሩን በተቆረጠ በሳምንቱ አረፈው። ይገርመኛል። ሁለት ጓደኞቼ በዚህ አይነት መሞታቸው ለኔ ትልቅ ሐዘን ነው፣ ግን እጽናናለሁ። እግዚአብሔርን አመሰግነዋለሁ። ለምን አቆይቶ ይህንን እንዳያደረገኝ ለምን እንደሆነ አላውቅም። እሱ ያውቃል። ፈጣሪ ለሁላችንም ጽናቱን ይስጠን፣ ለቤተሰቡም ትልቅ ጽናት ይስጠን ይስጠው እና ፈጣሪያችን እንለምነው፣ እባክህን ጽናትን ስጠን ብለን እንለምነው። ለቤተሰቦቹ ጽናቱን ይስጥ፣ በሰማይ ቤት ነፍሱን ይማር።
በእስልምና የኖረ፣ በእስልምና ያደገ፣ መጨረሻም ደግሞ አላህ ካቲማውን አሳምሮለት ተውባ አድርጎ መስጊድ እስከ ማሰራት ደረጃ ደርሶ ነው ህይወቱ ያለፈውና ይሄን የሰማችሁ ሙስሊም ወንድም እህቶች ፋቲሃ እንድትቀሩለት፣ ዱዓ እንድታደርጉለት፣ አላህ ጀነት እንዲያደርገው፣ የጀነት እንዲያደርገው ጸሎት እንድታደርጉለት መልእክቴን አስተላልፋለሁ።
በእርግጥ መታመሙን አቅ ነበረ። በቅርበትም ስለመከታተል ደንግጫለሁ። እኔ ቤት ነበርኩኝ በወቅቱ እና የመጀመሪያ ዜናውን ስሰማ ደወልኩና ማረጋገጥ ስለነበረብኝ እውነት መሆኑን አረጋገጥኩ። ያው ያስደነግጣል። እርግጥ ያው እግዚአብሔር ያለ ሆኗል።